شوفي شوفي sister، شوفي شوفي شو تسوي، شفتي؟ مجنون مجنون.
እኛ የስደተኞች መከራና ስቃይ መች ነው የሚያበቃው? ወላሂ በዚህ ሰዓት ላይ ብዙ እህቶቻችን እንደዚህ አይነት ነገር እያጋጠማቸው ነው ያሉት። እባካችሁ ይህንን ቪዲዮ like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳያችሁት አንዲት እህታችን አሳብዳት መዳሟ አሳብዳት እሱ አልበቃ ብሏት ቪዲዮ እየቀረጸቻት እሷ ግን ልትቀርጻት አልፈለገችም። ተይኝ እያለች እየጮኸች ነው ያለችው። ግን እሷ እብድ ናት እብድ ናት እያለች የባሰ እያባባሳቻት ነው ያለውና በጣም ነው የሚያሳዝነው። ወላሂ ነው የምላችሁ። በተለይ ደግሞ አዲስ የሚመጡ እህቶቻችን ብዙ እህቶች እንደዚህ አይነት ነገር ያጋጠማቸዋል። እኔ የማውቃቸው የሰፈሪ ልጆች እንዲሁም ደግሞ አብራኝ የምትሰራ የጓደኛዬ እህት ራሱ ዱባይ ሀገር ላይ መታ አብዳ ነው ወደ ሀገር የተመለሰችው ማለት ነው። ብዙ እህቶቻችን አብደው የሚያደርጉትን አጥተው እንትን ከና ዩኒፎርማቸው ነው ወደ ሀገር የገቡት። ታውቃላችሁ። ከዚህ በፊትም መዳሟ ስለታመመች የአእምሮ በሽተኛ ከሆነች በኋላ ካለበሰችው ከዩኒፎርሟ ነው እንኳን ልብሷን ሳትቀይርላት ነው ወደ ሀገር የሸኘቻትነት አሳምማ ማለት ነው። ብዙ ጊዜ በፊት የነበሩ አረቦች ጥሩ ነበሩ። ለአዲስ ለመጡ እህቶች በጣም የሚያዝኑ የሚንከባከቡ ነበሩ። አሁን ላይ ግን አረቡም ተቀይሯል፣ ሰውም ሁሉም ተቀይሯል። አረቦቹ ብቻ ሳይሆን የእኛ ሰው ራሱ በፊት ወላሂ አበሻ ስናገኝ በጣም ነበረ ደስ የሚለን። አሁን ላይ አንዱ ለአንዱ ጉድጓድ ነው የሚቆፍረው ማለት ነው። እና በተለይ ደግሞ አሁን የሚያመጡ ደላሎች ለብራቸውን እንጂ የሰው ጤንነት፣ የሰው ሰላም፣ የሰው ችግር ውስጥ መግባት ምንም እያሳሰባቸው አይደለም። ለራሳቸው ብር ማግኘትና ለራሳቸው ህይወታቸውን መቀየር የራሳቸውን ኑሮ ብቻ ነው የሚያስቡት ማለት ነው። እህቶቻችን ግን እዚህ ሀገር ላይ ከመጡ በኋላ የሚያጋጥማቸው ነገር ሌላ ነው፣ የሚታየው ነገር ሌላ ነው። እዛ ሀገር ነግረውና አሳምነው የሚያመጧቸው ነገር ሌላ፣ እዚህ ከመጡ በኋላ ግን ስቃይ ውስጥ ነው እየከተቷቸው ያሉት። አብዛኛው እህቶቻችን ከሀገር ካመጧቸው በኋላ ቢሮ ላይ አንድ ክፍል ውስጥ 50 60 ሰራተኛ አንድ ላይ አስቀምጠው ልብስ እንኳን የሚቀይሩትን ከሀገር ይዘው እንዳይመጡ አታምጡ እዚያ አለ እያሏቸው የሚጸዳዱበትን የሚፈልጉትን ነገር እንኳን አማልተው ሳይዞ ይመጡና እዚህ ሀገር ላይ የሚቀይሩት ልብስ እያጡ የአእምሮ በሽተኛ ሆነው በበሽታ አንድ ላይ ባሉበት ጽዳት የላቸውም። ምግብ በስነ ስርዓት አይሰጣቸውም። ልብሳቸው ልብስ መቀየሪያ እንኳን ከሀገር ይዘው እንዳይመጡ አታምጡ እያሉ እዚህ ነው የምትቀይሩት እያሉ እዚህ ግን በብርድና በህመም ምክንያት ብዙዎቻቸው በሽተኛ ሆነዋል ማለት ነው። በዚህም ደግሞ ብዙ እህቶቻችን የአእምሮ በሽተኛ ሆነዋል። ከሀሳብ ከጭንቀት ከቢሮ ወጥተው ወደ መዳም ቤት ሲገቡ ደግሞ መዳሞች ክፉ ሲሆኑባቸው ምግብ በስነ ስርዓት ሳይሰጣቸው እንዲሁም የሀሳብ የጭንቀት በቃ ሀገር ላይ የነበሩበት ነፃነትና እዚህ ሀገር ከመጡ በኋላ በቃ ስቃይ ውስጥ ሲገቡ ይጨናነቃሉ፣ ያስባሉ። ከዛ የጭንቀትና የሀሳብ ብዛት ደግሞ ምንድን ነው የሚያስከትለው? በሽታ፣ የአእምሮ በሽተኛ እንሆናለን ማለት ነው። እኔ ራሱ ትንሽ ካሰብኩኝና ከተጨናነኩኝ ምን ያክል እኔ ራሴ ችግር ውስጥ እንደምገባ ራሴ ነው የሚያውቀው። ወላይ ጭንቅ ባለኝ ሰዓት በቃ ጭንቅላት ሊፈነዳ ነው የሚደርሰው። በዛ ሰዓት ግን ቶሎ ብዬ ነው ቁርአን የምከፍተው። በቃ ወደ አላህ ይመለሳለሁ ማለት ነው። በዛን ሰዓት ግን ውስጤ ይረጋጋል። እነዚህ እህቶቻችን ግን ምንም ነገር አያውቁም። በጭንቀት በሀሳብ ብዛት አብዛኛው ራሱን ያጠፋል፣ ግማሹ ደግሞ ከፎቅ ይወድቃል፣ ግማሹ ደግሞ በቀደም አይታችኋል። አንዷ እህታችን መዳሟ ስታሰቃየት ከሷ ሸሽታ ወደ ፎቅ ወጥታ ጣራ ላይ ነበረ ስትጮህ የመንግስት ያለ ስትል የነበረው ማለት ነው። እና እባካችሁ እህቶቼ ከሀገር ከመውጣታችሁ በፊት ከመምጣታችሁ በፊት እንደዚህ አይነት ክፉ ነገሮች እንደሚያጋጥሟችሁ የተሟላ ያሰባችሁት ነገር የተመቻችን ኖሮ እንደሌለና አረብ ቤት ገብታችሁ እንደምትሰቃዩ አውቃችሁና አምናችሁበት ነው መምጣት ያለባችሁ። ደላሎች ስለደለላችሁና ብር ይሄን ያክል ብር ነው የሚሰጣችሁ፣ ነፃነት አለ፣ ዋይፋይ አለ፣ እንደፈለጋችሁ ነው የምትሆኑት እያሉ የውሸት እየቀጠፉ አምጥተው መጨረሻ ላይ ግን ስቃይ ውስጥ እየከተቷቸው በሽተኛ እየሆኑ እንደው ራሳቸውን ሊለውጡ ቀርተው እንደው በሽተኛ ሆነው ነው ወደ ሀገር እየተመለሱ ያሉትና አብዛሁላችሁም እባካችሁ እህቶቻችሁን ምከሩ። ከመምጣታቸው በፊት እንደዚህ አይነት ነገር እንደሚያጋጥማቸው ጠንቅቀው አውቀው ከመጡ ስራቸው ያውጣቸው። ግን ምስኪኖቹ ምንም አይነት ነገር ለማያውቁት ነው እኔ የማዝነው። ለምን ብትሉ አውቀው የሚመጡት እነሱ ፈልገውና አምነውበት ነው የመጡት፣ ስራቸው ያውጣቸው። ግን ምንም የማያውቁ ለጋ ህፃናቶች ወላሂ ከ15 ከ20 በታች የሆኑ እህቶቻችን ምንም ነገር ስለማያውቁ፣ ስለ ስደት ምን እንደሆነ ስለማያውቁ፣ እኔ እህቴ መታ ያጋጠማትን ስለማቅ ነው ማለት እህቴ ታይ ያልኳት እየለመንኳት አሁን ከመጣች ወላ 4 ወር ሆኖታል። 4 ወር 5 ወር ሆኗታል። አሁን አሁን ትንሽ እየተለማመደች ነው ያለችው። መጀመሪያ ግን ታይ እህቴ አትምጪ፣ ሀገር ላይ ሆነሽ የፈለግሽውን ነገር አደርግልሻለሁ፣ እዚህ ሀገር ላይ ከመምጣትሽ እኔ ያየሁትን ስቃይ እንድታይ አልፈልግም ስላት እሺ ብላኝ እኔን አስተኝታኝ በቀን እንዳላስብ አድርጋኝ ወላሂ ከቤተሰቦች ጋር ተመሳጥረው ምንም ሳይነግሩኝ እዛው ጨርሳ እዚህ ሀገር መታ መዳም ቤት ጠለብ ቤት ከገባች በኋላ ነው ደውላ የነገረችኝ ማለት ነው። ለምን እኔን ፈርቶኝ አልነገሩኝም። እኔ ለምን እንደማትመጣ እንድትመጣ ስለማልፈልግ ከመጣች በኋላ ግን እግሬ በተቆረጠ ነው ያለችው። እግሬ በተቆረጠ እኔ እንደዚህ ሰርቶ የሚገኝ ቢሆን ኖሮ ለምን እመጣ ነበር? እናት አባቴን እግር አልስምም ነበር ወይ? እግር አላጥብም ነበር ወይ? ሀገሬ ላይ ተቀጥሬ አልሰራም ወይ? እዚህ ሀገር መጥቼ እንደዚህ አይነት ከሚሰቃይ 24 ሰዓት ይጠሩኛል። ለምን የእንቅልፍ ጊዜ የለኝም። በጣም ሲደክመኝ ራሱ ድክመቴን አያውቁልኝም ነው ያለችው። እህቴ ያለው ነገር ይህ ነው። ፈልገሽ መጥተሽ ገብተሽበታል። በቃ አፍሽን ዘግተሽ ስሪ። 2 ዓመት ሲሞላሽ ወደ ሀገርሽ ትገበያለሽ ነው ያልኳትና እባካችሁ እህቶቼ እዚህ ሀገር ላይ በጣም አሁን ላይ በጣም ሰውም ከፍቷል፣ አረቦቹም ከፍተዋል። ሀገራችን ላይ መንግስታችን በስነ ስርዓት እንደማይቆጣጠር ስለሚያውቁ እንደፈለጉ ነው የሚያደርጉን። ለሌሎች ዜጎች የሚሰጣቸው ክብር ለእኛ አይሰጠንም። እኛም ደግሞ ምላሳሞች ነን። ሰው አንድ ነገር ሲናገሩን መልስ እንሰጣለን። በዛ ምክንያት ስራ እንደምንሰራ ያውቃሉ፣ ሁሉንም ነገር ያውቃሉ። ግን ምን ያደርጋሉ? በቃ መልስ የሚሰጣቸው ሰው አይፈልጉም። በቃ ሁሌም አንገታችንን ደፍተን እንደ ባሪያ እንድንገዛላቸው ነው የሚፈልጉት ማለት ነው። እኛ ደግሞ አበሾች ስንባል ምላሳሞች ነን፣ እንደክማለን፣ እንሰራለን፣ ግን በጣም ችግር ውስጥ ነው የምንገባውና አላህ ይጠብቀን የሚጠብቃችሁም ሀባይቢ። የዛሬ ቪዲዮ ይሄንን ይመስል ነበረ። በነገራችን ላይ ባካችሁ ባካችሁ ለሁሉም እህቶቼ እንዲደርስ ፈልጋለሁ። ይህችን እህታችን ደግሞ ያለችበትን ሁኔታ የምታውቋት ካላችሁ ድረሱላት ማለት ነው። ወላሂ አብዳለች እያለች የባሰ ከህመሟ ላይ ህመም ነው እየጨመረችላት ያለችው፣ ከችግር ላይ ችግር ነው እየጨመረችባት ያለችው እና ታማለች ታማለች እያለች እያሸማቀቀቻት ነው ያለችው እና አላህ ይጠብቃችሁ። Like share ማድረጋችሁን አትርሱ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። እንዲሁም ደግሞ like share እያደረጋችሁ የምታበረታቱኝም እናንተንም አላህ ይጠብቃችሁ። Like የምታደርጉ ደግሞ like ያደረጋችሁባትን እጃችሁን አላህ ከጀሃነም እሳት ይጠብቃት እና ወዳችኋለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።